ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። በቅድሚያም አበይት ዜናዎች። የኢትዮጵያ አየር መንገድ የቪየትናም ዋና ከተማ ወደሆነችው ሃኖይ አዲስ በረራ መጀመሩን ገለጸም። በቤኒሻንጉል ጉሙዝ ክልል ወካይ የቱሪዝም ብራንድ ለመቅረጽ የሚያስችል የቅድመ ዝግጅት ስራዎች ዙሪያ ውይይት ተካሄደ። በ120 ሚሊዮን ብር ወጪ የተገነባው የቆንዳ የመጀመሪያ ደረጃ ሆስፒታል ተመረቀ። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን በዶክተር ታደሰ ሚዛን ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገለጹ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። አማኑኤል ኃይለ ነኝ። በ120 ሚሊዮን ብር ወጪ የተገነባው የቆንዳ የመጀመሪያ ደረጃ ሆስፒታል ተመረቀ። ሆስፒታሉን የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ተገኝቶ መርቆ ከፍተዋል። በከፋ ዞን ገዋታ ወረዳ የተገነባው የቆንዳ የመጀመሪያ ደረጃ ሆስፒታል ከዚህ ቀደም ይስተዋል የነበረውን የሕክምና አገልግሎት ክፍተት እንዲያሳልጥ ታስቦ የተገነባ መሆኑንም ርዕሰ መስተዳድሩ ተናግረዋል። የግንባታ ወጪው ሙሉ በሙሉ በክልሉ መንግስት የተሸፈነ እንደሆነም ተገልጿል። በምረቃ ስነ ስርዓቱ ላይ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ፣ ከፍተኛ የመንግስት የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች መገኘታቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። የኢትዮጵያ አየር መንገድ የቪየትናም ዋና ከተማ ወደሆነችው ሃኖይ አዲስ የመንገደኞች የበረራ አገልግሎት ጀምሯል። የበረራ ማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ሌሎች ከፍተኛ አመራሮች በተገኙበት በስካይላይት ሆቴል ተከናውነዋል። አቶ መስፍን ጣሰው በዚህ ወቅት እንዳሉት አዲሱ በረራ አየር መንገዱ አፍሪካን ከዓለም ብሎም ከደቡባዊ እስያ ሀገራት የማገናኘት ዓላማውን ለማሳካት አጋዥ ነው ብለዋል። በቤኒሻንጉል ጉሙዝ ክልል ወካይ የቱሪዝም ብራንድ ለመቅረጽ የሚያስችል የቅድመ ዝግጅት ስራዎች ዙሪያ ውይይት መካሄዱ ተገለጸ። የቱሪዝም ሚኒስቴር ከቤኒሻንጉል ጉሙዝ ክልል መንግስት ባህልና ቱሪዝም ቢሮ ጋር በመቀናጀት የክልሉን የቱሪዝም ብራንድ ለመቅረጽ የሚያስችል ቅድመ ዝግጅት ስራዎች ዙሪያ ከቱሪዝም ሚኒስቴር ከመጡ ከዘርፉ ከፍተኛ ባለሙያዎች ጋር ውይይት አካሂዷል። የቢሮ ኃላፊ ወይዘሮ ሚስኪ አብደላ ክልሉ የቱሪዝም ማዕከል ለማድረግ የቱሪዝም ብራንድ አበርክቶ ከፍተኛ ነው ያሉ ሲሆን፣ በክልሉ የሚገኙ የቱሪዝም መዳረሻዎችን፣ እምቅ የተፈጥሮ ሀብቶችና ቱባ ባህል እሴቶችን ለሀገር ውስጥና ከሀገር ውጪ ለሚመጡ ጎብኚዎች በማስተዋወቅ ገቢን ለማሳደግ ከፍተኛ አስተዋጽኦ እንዳለውም ተናግረዋል። ዘገባው የክልሉ ኮሚኒኬሽን ጉዳዮች ቢሮ ነው። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍትን በዶክተር ታደሰ ሚዛን ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገለጹ። በኢትዮጵያ ብሔራዊ ቴሌቪዥን በጋዜጠኝነት ሙያና በዋና አርታኢ ብሎም የሚዲያ ዳሰሳ ፕሮግራም ትንታኔ ጋዜጠኛው በቀድሞው የቤንች ማጂ ዞን በአሁኑ ቤንች ሸኮ ሚዛን አማን ከተማ የሕዝብ ግንኙነት ቢሮ በ1980ዎቹ ይሰራ እንደነበር ጠቅሰዋል። በልዩ ልዩ መድረኮች የነበረው ድንቅ ቆይታናም ያስተዋለውን አይረሴ የስራ ገጽታ ባገኘበት አጋጣሚ የሚያስተዋውቅ ጋዜጠኛ ዶክተር ታደሰ ሚዛን ድንገተኛ ህልፈተ ሕይወት ጥልቅ ሐዘን እንደተሰማቸው ነው የገለጹት። ከባህር ማዶ በመሆን ሚዛን አማን ላይ በሚኖሩ ሁኔታዎች ደስታውን የሚገልጽ፣ አብሮነቱን የሚታይ፣ ባገኘው አጋጣሚ የዞኑን ባህላዊ እሴት ለዓለም የማስተዋወቅ ረገድ ተወዳጁን ጋዜጠኛ ማጣት ሐዘን መሪር መሆኑን ጠቁሞ በዞኑ ሕዝብ ስም ለቤተሰቦቹ፣ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም አድናቂዎቹ መጽናናትን ተመኝቷል። የሰዓቱ ዜናዎች ይህንን ይመስላሉ። ከማጠናቀቃችን በፊት አበይት ዜናዎችን እናስታውሳችሁ። የኢትዮጵያ አየር መንገድ የቪየትናም ዋና ከተማ ወደሆነችው ሃኖይ አዲስ የመንገደኞች በረራ መስጠት ጀመረም። በቤኒሻንጉል ጉሙዝ ክልል ወካይ ቱሪዝም ብራንድ ለመቅረጽ የሚያስችል የቅድመ ዝግጅት ስራዎች ዙሪያ ውይይት መካሄዱ ተገለጸ። በ120 ሚሊዮን ብር ወጪ የተገነባው የቆንዳ የመጀመሪያ ደረጃ ሆስፒታል ተመረቀ። የሚሉት ዋና ዋና ዜናዎቻችን ናቸው። ከዜናዎቹ ጋር አማኑኤል ኃይለ ነበርኩ። ጤና ይስጥልኝ።